ጨመረ ነው። የትራምፕ ስደተኞችን ጉዳይ ኃላፊ በአሜሪካ ሕገ ወጥ ከተባሉ ስደተኞች ጋር በተያያዘ ከእሁድ ጀምሮ በተጀመረ አሰሳ ዘመቻ ብቻ እስካሁን 956 ሰዎች መታሰራቸው ተገልጿል። ይህም ትራምፕ ወደ ስልጣን ከስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑ የሀገሪቷ ስደተኞችና የጉምሩክ ተቋም የሆነው ኢሚግሬሽን ኤድ አስታውቋል። የፌዴራል ተቋሙ በቁጥጥር ስር የመዋል ስልጣናቸውን እንዲሰፋ ባደረጉትም ተከትሎ በቺካጎ፣ ኒውዮርክ እና ኒው ጀርዚ እና ሌሎችም ከተሞች ስደተኞችን የማደኑ ዘመቻ ተካሂዷል። ትራምፕ በምርጫ ቅስቀሳ ወደ ወንጀለኞችን ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ ነበር። የትራምፕ ስደተኞችን ጉዳይ ኃላፊ ሰነድ አልባ ሰዎችን በአሰሳ ወቅት ከተያዙ ወደ መጡበት ሀገር ይመልሳሉ ብለዋል። እስርና ሰዎችን ወደ መጡበት ሀገር መመለስ ስራ በቁጥጥር ስር ይጨምራል ሲሉ ተናግረዋል። በቁጥጥር ስር ማዋል ይቀጥላል ሲሉ ተናግረዋል። አሁን ትኩረታችን የሕዝብ ደህንነትና የብሔራዊ ደህንነት ስጋት ማስወገድ ነው ብለዋል። የባለፈው ሳምንት አርብ 538፣ ቅዳሜ 593 እና እሁድ 286 ሰዎች ተይዘዋል። በጆ ባይደን 4 ዓመት አስተዳደር ዘመን ከአሜሪካ ተባረው ወደ ሀገራቸው የተመለሱ 1.5 ሚሊዮን ስደተኞች ናቸው። መረጃው የቢቢሲ እና የኤቢሲ ኒውስ ነው። የጨመረ ነው። የትራምፕ ስደተኞችን ጉዳይ ኃላፊ በአሜሪካ ሕገ ወጥ ከተባሉ ስደተኞች ጋር በተያያዘ ከእሁድ ጀምሮ በተጀመረ አሰሳ ዘመቻ ብቻ እስካሁን 956 ሰዎች መታሰራቸው ተገልጿል። ይህም ትራምፕ ወደ ስልጣን ከስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑ የሀገሪቷ ስደተኞችና የጉምሩክ ተቋም የሆነው ኢሚግሬሽን ኤድ አስታውቋል። የፌዴራል ተቋሙ በቁጥጥር ስር የመዋል ስልጣናቸውን እንዲሰፋ ባደረጉትም ተከትሎ በቺካጎ፣ ኒውዮርክ እና ኒው ጀርዚ እና ሌሎችም ከተሞች ስደተኞችን የማደኑ ዘመቻ ተካሂዷል። ትራምፕ በምርጫ ቅስቀሳ ወደ ወንጀለኞችን ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ።